ሰይጣን የተጸናወተኝ ሰው ነኝ ብላችሁ የምታስቡ ከሆነ ተሳስታችኋል። አልተጸናወታችሁም። ኪንግ ቮንን አታውቁትም ማለት ነው። ሰይጣን ራሱ የሚገረምበት ተአምረኛ ፍጥረት ነው። እነዚህ በምስሉ ላይ የምታያቸው ሰዎች በሙሉ ዛሬ ላይ በህይወት የሉም። በህይወት ላለመኖራቸው ምክንያት ይሄ የአሜሪካዊ ራፐር ኪንግ ቮን ነው። እነዚህ በምስሉ ላይ የምታያቸው ሰዎች የአሜሪካ ሕግ ፍርድ ቤት የሚያውቃቸው ኪንግ ቮን እንደገደላቸው በግልጽ የሚታወቁ ሰዎች ናቸው። ተራ ሰዎች አይደሉም። እንደሱ ሁሉ real life gangster፣ የ gang አባልና አመራር የነበሩ ሰዎች ናቸው። ቮን ከልጅነቱ ጀምሮ አስቸጋሪ የሆነ ባህሪን ይዞ የተወለደ ልጅ ነበረ። እዚህ ላይ ደግሞ የአሜሪካ እጅግ አስፈሪ የተባለችው ሰፈር ቺካጎ ውስጥ የምትገኝ ኦብሎክ የሚባል ሰፈር ላይ ተወልዶ አደገ። ኦብሎክ ማለት እጅግ አስፈሪ የሆነ ሰፈር፣ በጠራራ ፀሐይ ራሱ ኡበር ጠርታችሁ ኦብሎክ ውሰደኝ ብትሉ አይወስዷችሁም። ማንም ድርሽ የማይልበት፣ ተኩስ እንደ ቀልድ የሚሰማበት እጅግ አሰቃቂና አስፈሪ የሆነ ሰፈር ላይ ተወልዶ አደገ። እዚህ አስቸጋሪ ባህሪው ላይ አስፈሪ የሆነው ኦብሎክ ላይ ተወልዶ ማደጉ አሰቃቂ የሆኑ violent የሆኑ ነገሮችን እያደረገ እንዲያድግ አስገድዶት በአስራዎቹ ቤት ውስጥ በለጋ እድሜው ነው ሰው መግደል የጀመረው። የቮንን background ለማየት ስሞክር ከልጅነቱ ጀምሮ እንደዚህ አይነት ስርቆቶችን፣ ግድያዎችን ከፈጸመ በኋላ ሽጉጡ ሳይቀዘቅዝለት ብላክቤሪ ስልክ በነበረበት ዘመን ትዊተር ላይ ስላደረጋቸው ነገሮች ፍንጭ ሰጥቶ ይጽፍ ነበረ። ይህንን ጥጋበኛ ደፋውት፣ እንዲያደረግኩት እንዲያደረግኩት የሚል real life gangster ነገሮችን ማድረግ ከልጅነቱ ነበር የጀመረው። ይህንን በኋላ ላይ እንዴት አብሮት እንዳደገ አሳያችኋለሁ። እና በዚህ መልኩ በ gang life ውስጥ ያደገው ቮን እዚህ ላይ ተጨምሮበት ደግሞ ወደ ራፕ ህይወት ውስጥ መጣ። አንድ ሊል ደርክ የተባለ ጓደኛውን ተዋውቆት ጓደኛው ደግሞ ወደ ራፕ ህይወት እንዲመጣ አደረገውና rap life ላይ ደግሞ እንደዚህ አይነት ህይወት ያላቸው ሰዎች ይፈለጋሉ። አብዛኞቹ የጥቁር አሜሪካን ራፐሮች አይታችሁ ከሆነ እንዲያደረግኩት፣ እንዲገደልኩት፣ እንዲመተውት፣ እንዲያደረግኩት የሚሉ ፉከራዎችን ይፈልጉታል እና ራፕ ህይወት ውስጥ ከገቡ በኋላ እንደዚህ አይነት ነገሮችን ለማድረግ ጠላት ይቆፍራሉ፣ መገዳደል ውስጥ ይገባሉ ምናምን። ከዛ በኋላ ስላደረጉት ነገር በዘፈን መልኩ ለማውጣት ማለት ነው እና ያ ነገር ተደማጭነት ያገኛል። የራፕ አድናቂዎች እንደዚህ አይነት ነገር መስማት ይፈልጋሉ እና አንዳንዶች እንደውም ይላሉ ቱፓክ እንደ ቮን አይነት ህይወትን መኖር ነበረ የሚመኙ ይላሉ። እና ቮን ግን ራፐር ለመሆን ብሎ ሳይሆን real life lifestyle ኡም የ gangster ህይወት ነበር። ራፐሮች የሚመኙትን ህይወት እሱ ሲኖሩ የነበረ ሰው ስለነበረ ወደ ራፕ አለሙ ሲመጣ እጅግ ተቀባይነትን አገኘ። ሲያደርጋቸው የኖራቸውን ድርጊቶችና እያደረጋቸው ያላቸውን ነገሮች፣ ግድያዎች፣ ሁሉንም ነገር በዘፈን መልኩ ያወጣቸው ጀመር። ትላንትና ግድያዎችን ከፈጸመ በኋላ ትዊተር ላይ በስልኩ ይጽፍ የነበረው ልጅ አሁን ግን በዘፈን መልኩ Crazy Story 1፣ Crazy Story 2፣ Crazy Story 3 እያለ ስለገደላቸው ሰዎች እንዳለ ከገደላቸው በኋላ ዘፈን ያወጣላቸው ጀመር። እንዴት እንደገደላቸው፣ በምን አይነት ሽጉጥ እንደተኮሰባቸው፣ እንዴት እንዳጠመዳቸው፣ በሴት ምን አድርጎ እንዳጠመዳቸው፣ ምን አይነት መኪና ይዞ እንደሄደ፣ እንዴት እንደተሯሯጡ፣ ምን እንዳሉ እያንዳንዱን ነገር በዘፈን መልኩ ያወጣው ጀመር። ይሄ ደግሞ በራፕ ዓለም ላይ ከፍተኛ የሆነ ተደማጭነትን አገኘና ቮን ብዙ ጊዜ ፍርድ ቤት ሲቀርብ ተከሶ ምን ብሎ ፍርድ ቤት ሲቀርብ እንደ ምስክርነት የሚቀርብበት የነበረው ዘፈኖቹ ነበረ። ፍርድ ቤቱ ዘፈኖቹ ተከፍቶ ነበር የሚዳኘው እና ብዙ ጊዜ ራሱን expose ያደርጋል። ግን እንደዚህም ሆኖ የረጅም ጊዜ ፍርድ አይፈረድበትም ነበር። ለዛ ደግሞ ምክንያቱ እሱ ላይ ሊመሰክሩ የነበሩ ሰዎች በህይወት አለመገኘታቸው እንደሆነ ይነገራል። በጣም በጣም አስቸጋሪና አስፈሪ የሆነ ሰው ነው እና አብዛኞቹ እንደዚህ አይነት lifestyle ውስጥ የምታያቸው ጥቁር አሜሪካውያን በጣም ልጆች ናቸው። They're so young፣ አስራዎቹ ቤቶች ውስጥ ናቸው። ግን ተገዳድለው ከገደሏቸው በኋላ ዘፈን ያወጡና ስለገደላቸው ሰዎች እንዲያደርግ የገደልኩት ምናምን ብለው ዘፈን ያወጡና የዘፈን ሙዚቃ ክሊፑን የሚሰሩት በጣም አሰቃቂ ነገር ነው የምነግራቸው። የገደሉት ሰው መቃብር ላይ ሄደው ነው ሙዚቃ ክሊፑን የሚሰሩት። በዚህ ልክ አሰቃቂ የሆነ lifestyle የሚኖሩ ሰዎች ናቸው እና እንደዚህ አይነት lifestyle ን appreciate እያደረግኩ አይደለም። በጣም ነው የሚያሳዝነው። በተለይ black አሜሪካኖች የሚኖሩት lifestyle ከልጅነታቸው ጀምሮ ምን አይነት እጣ ፈንታ ውስጥ ተወልደው እንደሚያድጉ ስታይ በጣም በጣም ነው የሚያሳዝኑት እና ኪንግ ቮንም እጁ ላይ ደም የነበረ ሰው ነው። እንደዚህ አይነት ሰው ሆነ መጨረሻ አያምርም። እሱንም 2020 November ላይ ከአንድ ፓርቲ ላይ ሲወጣ ጠብቀው ገደሉት። 2020 ላይ ኪንግ ቮን ተገደለ። ጎበዝ ራፐር ነበረ። ቆንጆ ራፕ የማድረግ አቅም የነበረው ልጅ ነበረ። ወጣት ነበረ። እንደዚህ አይነት lifestyle ውስጥ አንዴ ከገባህና ከተነካካህ መጨረሻ ይሄ ነው የሚሆነው።